Ayite keereho? Saro? Xumma? Fayyankum? የተከበራችሁ የደቡብ ብሔር ብሔረሰቦችና ሕዝቦች፣ የተከበራችሁ የመንግስት ከፍተኛ የሥራ ኃላፊዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የሐዋሳ ከተማና አካባቢ ነዋሪዎች፣
የሐዋሳ ከተማና አካባቢ ነዋሪዎች፣ ክቡራትና ክቡራን፣ ታቦር ተራራን ከራስጌ የሐዋሳን ሐይቅ በግርጌ አድርጋ ከዕድሜዋ በላይ በፈጣን እድገትና ግስጋሴ ላይ በምትገኘው የክልሉ መዲና በሆነችው ውቢቷ የፍቅር ከተማ ሐዋሳና በእንግዳ ተቀባይነት ሕዝቦቿ መሃል በመገኘት በዚህ ሁኔታ መልእክት ማስተላለፍ በመቻሌ የተሰማኝን ልዩ ክብር ልገልጽላችሁ እወዳለሁ። የደቡብ ኢትዮጵያ ሕዝቦች የኢትዮጵያዊነት በህብረ ብሔራዊ ቀለማት ያጌጡ የአንድነትና የአብሮነት ረቂቅ ሸማ ድርና ማግ ሆኖ የተወዳጀበት የታላቋ ኢትዮጵያ ነጸብራቅ ትንሿ ኢትዮጵያ ናት። የዚህ ክልል ሕዝብ እንደ ሌሎች ኢትዮጵያዊ ሕዝቦች ሁሉ የረጅም ዘመን ታሪክና የጥንታዊ ስልጣኔ ባለቤት መሆኑ ለኢትዮጵያውያንም ኢትዮጵያን ለሚያውቁ ሁሉ የሚታወቅ ሀቅ ነው። ከ4000 ዓመታት በላይ የዘለቀ የእንሰትን ጨምሮ የሰብል ልማት እርሻ፣ የሥነ ጥበብና የዕደ ጥበብ ሙያ፣ የተለየ የዘመን አቆጣጠር፣ የተደራጀ ጥንታዊ አስተዳደርና ፖለቲካዊ ስርዓት ባለቤት የሆኑ ሕዝቦች ያሉበት ድንቅዬ ክልል ነው። ክቡራትና ክቡራን፣ የደቡብ ብሔር ብሔረሰቦችና ሕዝቦች ትናንትናም ዛሬም ኢትዮጵያ ነጻነቷንና አንድነቷን ጠብቃ እንድትኖር ከተቀረው የሀገራችን ሕዝብ ጋር በአብሮነት በመሰለፍ በተለያየ የጦር ግንባሮች ታላቅ ጀግንነት የፈጸመ ኩሩና ጀግና ሕዝብ ነው። የክልሉ ሕዝብ በቀጣይነትም ኢትዮጵያ ሉዓላዊነቷን ጠብቃ እንድትቀጥል በከፍተኛ የአርበኝነትና የሀገር ፍቅር ስሜት የድርሻውን በመወጣት ለሀገራችን ሕልውና አለኝታ እንደሚሆን ያለኝን ጽኑ እምነት በዚህ አጋጣሚ ልገልጽላችሁ እወዳለሁ። ይህ ሕዝብ በሰላም ለመጡበት ሁሉ እጁን ዘርግቶ ያለውን አካፍሎ መኝታውን ለቆ በአብሮነት ለመኖር ከፊት ተርታ የሚሰለፍ ድንቅ ባህል ያለው ሕዝብ ነው። በሀገር ባለቤትነትና በማንነታቸው ኮርተው ከሌሎች የሀገራችን ሕዝቦች ጋር በወንድማማችነትና በጋራ ለመኖር ለዘመናት ያካሄዱት የአርበኝነት ተጋድሎ እና የከፈሉት መስዋዕትነት የምንዘክረው ብቻ ሳይሆን ዘብ የምንቆምለት ዓላማም ጭምር እንደሆነ ላረጋግጥላችሁ እወዳለሁ። የሲዳማ፣ የወላይታ፣ የጉራጌ፣ የቀቤና፣ የሃዲያ፣ የማረቆ፣ የስልጤ፣ የጌዴኦ፣ የዳውሮ፣ የጋሞ፣ የጎፋ፣ የየም፣ የአይዳ፣ የባስኬቶ፣ የከምባታ፣ የሃላባ፣ የጠምባሮ፣ የዶንጋ፣ የቡርጂ፣ የኮንሶ፣ የደርሼና ኮሬ ሕዝቦች ያደረጉትን የሞት ሽረት ትግል በማስታወስ የእናንተ ታሪክ የሚያበቃ ሳይሆን የከፋ፣ የቤንች፣ የሸካ፣ የመኢንቲና የደቡብ ኦሞ ሕዝቦች እስከ አድዋ ጦርነት መባቻ ድረስ ገባርነትን ለመከላከል ችለው እንደነበር ብቻ ሳይሆን ለመብት ለነጻነታቸው ያደረጉት ተጋድሎ ሁሌም በኢትዮጵያ ታሪክ ውስጥ ደምቆ የሚዘከር መሆኑን ላረጋግጥላችሁ እወዳለሁ።
ይህ ክልል በልዩነት ውስጥ አብሮ መኖር እንደሚቻል ያስመሰከረና አርአያ መሆን የቻለ ክልልና ሕዝብም ጭምር ነው። በልዩነት ውስጥ ጠንካራና ጽኑ የሆነ አንድነት ያለው እንዲሁም ግሩም የሆኑ የጋራ እሴቶች ባለቤት የሆነ ሕዝብ መኖሪያ ክልል መሆኑ ለኢትዮጵያ ሁሉ በምሳሌነት የምንገልጸውና በየዕለቱ የምንማርበት ሕዝብና ክልል መሆኑን እንዲሁ ልገልጽላችሁ እወዳለሁ። የደቡብ ኢትዮጵያ ሕዝቦች የየራሳቸው ቋንቋ፣ ባህልና ታሪክ ያላቸው መሆኑ እንደተጠበቀ ሆኖ ለአብነት ያክል በባህላዊ የቤት አሰራር፣ የእንሰት አመራረትና ዝግጅት፣ በተለያየ ጣዕም የሚዘጋጅ ክትፎ፣ እነዚህን ሶስቱን በማዋሃድ በሕዝባዊ በዓላት አከባበር እንዲሁም በአገር በቀል እውቀቶች አጠቃቀምና በመሳሰሉት ለበርካታ ዘመናት የዘለቀው ኢኮኖሚያዊና ማህበራዊ ግንኙነቶች የክልሉን ሕዝብ የሚያስተሳስሩ የጋራ እሴቶችና ለተቀረው ሕዝብም በምሳሌነት የሚገለጹ መሆናቸውን ሁላችንም እንገነዘባለን። የክልሉ ሕዝብ ለረጅም ዘመናት ሲተዳደርባቸው የነበሩ የየራሱ የተደራጀ ጥንታዊ አስተዳደርና የፖለቲካ ስርዓት ያለው ብቻ ሳይሆን የራሱን መሪ የሚሰይምበት፣ የስልጣን ርክክብ የሚያከናውንበት፣ የሐሳብ ልዩነቶችን የሚያስተናግድበት፣ ግጭቶችን በሰላማዊ መንገድ የሚፈታበት፣ በቋንቋው የሚዳኝበት፣ ማንነቱ የሚገለጽበት፣ የጀግንነት ተግባር የፈጸሙትን የሚያበረታታና የሚሸልምበት የዳበረ ጥንታዊ ባህላዊ አስተዳደር ስርዓት ባለቤት መሆኑ ታሪክ ብቻ ሳይሆን ዛሬም አባቶቻችን በዚህ መድረክ ሲያልፉ በምርቃትና በውዳሴ ያሳዩት ድንቅ ትዕይንት የባህላቸው አንድ ማሳያ ስለሆነ በዚህ አጋጣሚ የሲዳማን ሽማግሌዎችና ያደረጉትን ልዩ የምርቃት ስርዓት በታላቅ አክብሮት የምመለከተው መሆኑን ልገልጽላችሁ እወዳለሁ። አልፎ አልፎ በራሱ ውስጥም ሆነ ከአጎራባች ወንድሞች ጋር የሚከሰቱ ለሕይወትና ንብረት ውድመት ምክንያት የሆኑ ግጭቶችን በማስወገድ ጥንታዊ ባህላዊ ስርዓቱን በማጠናከርና በመጠቀም ህብረ ብሔራዊ አንድነታችንን ለማስቀጠል የበኩሉን አስተዋጽኦ እንደሚያደርግ ከዚህ ኩሩ ሕዝብ ቅንጣት ታክል ጥርጣሬ እንደሌለኝ ላረጋግጥላችሁ እወዳለሁ። በዚህ ረገድ የፌዴራል መንግስት ከክልሉ መንግስት ጋር በመሆን አበክሮ የሚሰራ መሆኑን በድጋሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ ክልሉ በአመዛኙ የመሬት ጥበትና ከፍተኛ የሕዝብ ቁጥር መጨመር ከሚስተዋልባቸው የሀገራችን ክፍሎች መካከል አንዱ በመሆኑ በክልሉ የተመዘገበው ፈጣን እድገት የሁሉንም የክልል ነዋሪ ተጠቃሚነት ማረጋገጥ እንዳላስቻለ ከሕዝቡ የዕለት ተዕለት ኑሮ የምንረዳው በመሆኑ በጤና፣ በትምህርት፣ በመንገድ፣ በመብራት፣ በውሃና ሌሎች መሰረተ ልማቶች ለማዳረስ የተደረገው እንቅስቃሴ ረጅም ርቀት መጓዙ የሚካድ ባይሆንም ከሕዝብ ፍላጎት አንጻር ግን ገና ብዙ መስራት የሚጠይቅ ሰፊ ክፍተቶች ያሉብን መሆኑን መንግስት በውል ይገነዘባል። ይህ ሁኔታ ለመለወጥ የፌዴራል መንግስት ከክልል መንግስት ጋር በመሆን በየትኛውም ደረጃ ስራ ሳይንቁ ሰርተው ለመለወጥ ደፋ ቀና የሚሉ የክልሉ ህዝቦች ከጎናችን በማሰለፍ በአጠቃላይ የክልሉ ህዝብ ሕይወት በተለይም የወጣቱን ሕይወት የተሻለ ለማድረግ በትጋት እንደምንሰራ ላረጋግጥላችሁ እወዳለሁ። እዚህ ላይ ግን አንድ ልብ ልንለው የሚገባ ጉዳይ ወንዝ ዳር ቆሞ የምትጠጣው ውሃ ከሰማይ እስኪዘንብ እንደምትጠብቅ ወፍ እግርና እጃችን አሳስረን በመቀመጥ መና ከሰማይ የምንጠብቅ ሳይሆን እየለፋን እየተጋን በትጋታችን ልክ ውጤታማ የምንሆንበት ነገር እንዲፈጠር ወጣቶቻችን በከፍተኛ እልህ እንድትተጉ ከአደራ ጭምር ላሳስብ እወዳለሁ። የደቡብ ክልል ህዝቦች ታታሪ ሰራተኝነት፣ ድንቅ የመቆጠብና የመሻሻል መንፈስ ከራሳቸው አልፈው ለበርካታ ኢትዮጵያዊ አብነታዊ ተምሳሌት መሆናቸው ይታወቃል። ይህ ሕዝብ ጠንክሮ የመስራትን ብቻ ሳይሆን የመተባበርና መደጋገፍን ዋጋ አስቀድሞ በመረዳት ባንክ ሳይፈጠር፣ አክሲዮን ሳይመጣ፣ ሴፍቲኔት ሳይቋቋም በፊት ባህላዊ የዕቁብና የእድር ስርዓትን የመሰረተ፣ ለተቀረው የሀገራችን ሕዝቦች ያሸጋገረ ድንቅ በህብረት የሚያምን ሕዝብ መሆኑ በውል ይታወቃል። በዚሁ ባህላዊ ስርዓት ትንታኔ አያሌ የክልሉና የሀገራችን ሕዝቦች ችግር ማሸነፍ እንደቻሉት ሁሉ የዛሬው ትውልድም የአባት አያቶቹን ታታሪ ሰራተኝነት እንደ ድንቅ የመቆጠብና የመሻሻል መንፈስ ከመተባበርና መደጋገፍ ስርዓት ጋር በማስተሳሰር ለራስ፣ ለቤተሰብ፣ ለክልልና ሀገራዊ እድገት የልማት አርበኛ እንዲሆን በዚህ አጋጣሚ በታላቅ ትህትና ጥሪዬን ላቀርብላችሁ እወዳለሁ። ከዚህ ቀደም በውጭ አገር ሰዎች የተያዙ የንግድ ስራዎችን በሀገር ዜጎች መተካትና ሀገርን እጅ ከመጠምዘዝ የታደጉ፣ በቤተሰብ የሚመራ ንግድ በኢትዮጵያ ያስተዋወቁ ቀደምት የልማት አርበኞች እንደነበሩ የዛሬዎቹ የዚህ ክልል ህዝቦች በመረዳዳት መታወቂያችሁ የሆነውን ታታሪ ሰራተኝነት፣ ሀገር ወዳድነት በውስጣችሁ ሕያው መንፈስና የጉዞ አቅጣጫ ጠቋሚ ኮምፓስ በማድረግ ለሀገራችሁ ሰላም፣ ዴሞክራሲና ልማት ዘብ በመቆም ታሪክ ትሰሩ ዘንድ ጥሪዬን አስተላልፋለሁ። ለኢትዮጵያ ብቻ ሳይሆን በደቡብ አፍሪካ የሚገኙ የዚህ ክልል ተወላጆችና ወጣቶች ታታሪነት፣ ስራ፣ መለወጥ፣ ትብብር ምን እንደሆነ ለደቡብ አፍሪካ ህዝቦችም ያስተማሩ የሚያኮሩ ዲያስፖራዎች የፈለቁበት ክልል መሆኑን ላረጋግጥላችሁ እወዳለሁ። ውድ የደቡብ ብሔር ብሔረሰቦችና ህዝቦች፣ ይህ ክልል በመንደር በአካባቢ ያልታጠረ፣ አድማስ ተሻግሮ አብሮ የመኖር ባህል ያለው ብቻ ሳይሆን በግለሰብና ማህበረሰብ መካከል ተፈጥሯዊ ሚዛን ጠብቆ የሚኖርበትን ሀገር በቀል የግብርና፣ የተፈጥሮና ጥበቃ እንዲሁም የሕግ አስተዳደር ስርዓት ዛሬም ድረስ ማዝለቅና ለትውልድ ማሸጋገር የቻለ ታላቅ ሕዝብ ነው። በዚህ ክልል የስምጥ ሸለቆ ትሩፋት የሆኑ የተለያዩ የውሃ ሀብቶች ለአብነት ያህል አባያ፣ ጫሞ፣ ሐዋሳ፣ የሩዶልፍ ሐይቆች፣ ኦሞ ወንዝና ሌሎችም የሚገኙበት ከመሆኑ በተጨማሪ ክልሉ በዓለም አቀፍ ደረጃ እውቅና ያገኙ የሚዳሰሱና የማይዳሰሱ ቅርሶች ለአብነት ያህልም የኮንሶ እርከን ስራ፣ ጥያ ትክል ድንጋይ፣ የከፋ ጫካና ቡና፣ የሲዳማ ፊቼ ዘመን መለወጫ፣ የታችኛው ኦሞ ሸለቆ መካነ ቅርስ፣ የጌዶ ጥምር ግብርና ተጠቃሽና ዋነኞቹ ሲሆኑ ፊቼ ጨምበላላ የሀገራችንም ልዩ ድምቀት መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። እነዚህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ ያላቸው ሀብቶች የክልሉን ሕዝቦች ተጠቃሚነት ማሳደግ ለሚችል ልማት መነሻ ብቻ ሳይሆን ደቡብንም ኢትዮጵያንም እስትንፋስ የሚሰጥና አንድነታችንን የሚያጎላ ሕያው ዘላቂ ሕዝቦች የሚያደርጉ ታላቅ ሀብቶች ስለሆኑ እንደ ድልብ ሀብትነታቸው ኢትዮጵያ የሚጠቀምባቸው መሆኑን ላረጋግጥላችሁ እወዳለሁ። በመጨረሻም በተለመደው የእንግዳ ተቀባይነት ባህሉ ዳኤ ቡሾ የተንቢ ሀሹ ሶሮ ያታ ሀባይ ጡማ ዋቶ የምጠብኝ በላለዴ ይንጣ ከአፈር ንተን አሻም በማለት በፍጹም ፍቅር እጁን ዘርግቶ መርቆ ለተቀበለኝ የደቡብ ብሔር ብሔረሰቦች ሕዝቦች ታላቅ ፍቅርና ክብር እንዳለኝ ልገልጽላችሁ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ልጆቿን ይባርክ። አመሰግናለሁ። Galateemo